አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም።
እሺ፣ አልሐምዱሊላህ።
እንዴት ነው? ሰላም ነው?
እሺ፣ በሰላም ነው የፈለከኝ?
አዎ፣ በሰላም ነው።
እሺ።
እኔ የምልህ ባለቤትህ ከአንተ ኮብልላ እዚህ ግቢ ነው የምትኖረው። አንተ ግን አታውቅም። ሚስቴ ትሆነኛለሽ ብለህ ብዙ ነገር ዋጋ ከፍለላት ሊሆን ይችላል። ግን መቼም እንደማትጠቅመህ ነው የምነግርህ።
የማን ባለቤት?
ያንተ ናታ ከተባለ።
አልገባኝም። ምን እያልክ ነው ያለው? ክፍለ ሀገር እንደሄደች ነው የማውቀው።
እቺ ቀጣፊ ደግሞ እንደዛ ማለች። ለማንኛውም እዚህ ተከራይቼ ነው ማኖርሽ ብያት ነው። ስለማልፈልጋት ብቻ እንዲሁ የተውኳት። ለአንተም ቢሆን ትጠቅማለች ብዬ አላስብም።
አንደኛ ቀጣፊ የሚለውን ስድብህን አቁመው። ሁለተኛ ግን እርግጠኛ ነህ የኔ ባለቤት እዚህ ቤት ነው የምትኖረው አሁን ያለችው?
ለአንተ ስለማትሆን እኮ ነው ጥላ ሄደችው። ይሄን ያህል ለምን ትቆረቆርላታለህ?
ይኸውልህ
እኔ እንኳን ምንም ስለማልፈልጋት ነው ለሰራችው ጥፋት ቅጣት መቀጣጫ እንዲሆናት እዚህ ባዶ ቤት የተውኳት። ካላመንክ ደግሞ ገብተህ ማንኳኳት ትችላለህ።
ምንም አያስፈልግም። ለአንተ አልሆነችም ማለት ለእኔ አልሆነችም ማለት አይደለም። በእኔ ጫማ ውስጥ ሆነህ ማሰብ አትችልም። ለማንኛውም ግን ስለነገርከኝ አመሰግናለሁ።
ምንም አለ እንግዲህ።
ይኸውልህ የወር አስቤዛ ነው። እሺ፣ እንደተለመደው ስጣት።
ቆይ ግን አንተ ለምንድን ነው እንደዚህ የምትሆነው? ለምንድን ነው እንደዚህ የምትጨናነቀው? ትዳሯን ጥላ ለወጣች ሴት እንደዚህ መሆን ጥሩ ነው? እሷ እንደምትጠላክ እያወቅህ ለምንድን ነው እንደዚህ የምትሆነው? ለምን አትተውም?
ይኸውልህ እሱን በራሴ መንገድ እወጣዋለሁ። አውቃለሁ፣ ለእኔ አስበህ እንደምትነግረኝ አውቃለሁ። ይልቅ አሁን አድርግ ያልኩህን ብቻ አድርግ። በምንም አይነት መንገድ እኔ እንደምልክላት ማወቅ የለባትም። እንደ ሁልጊዜ ሁሉ ጥንቃቄ እንዳይለይ። እኔ እንደምልክላት ያወቀች ቀን ስሜቷ ይጎዳል። እሷ የምታውቀው ቤት ተከራይቶ ያስቀመጣት ውሽማዋ እንደሚልክላት ነው። እሺ በቃ እንደተለመደው።
እሺ፣
ሌላ ደግሞ ይሄንንም ስጣት አደራ።
ሄሎ፣ በርሽ ላይ ደርሻለሁ። ውጪና ተቀበል።
ቆይ ምን ሆነ ነው የምታመናጭቀኝ? ያመሃል እንዴ? የራስህን ገንዘብ መሰጠኝ። ስማ ደግሞ ቆይ ደግሞ ለምንድን ነው እሱ መጥቶ ማይሰጠኝ? አንተን እኮ ነው ማናግረው። እንዲህ እያመናጨከኝማ እንድሰጠኝ አልፈልግም። እራሱ ከዚህ በኋላ መጥቶ እንዲሰጠኝ ነው የምፈልገው። ምን ይመስላል በእናታችሁ? ቆይ አንተ ምን ሆነ ነው ውጪ ብለኸኝ መንገድ ላይ ስንት ሰዓት ሙሉ የምታስቆመኝ? ቁምና አናግረኝ፣ ና አናግረኝ። ለምንድን ነው ቆይ እሱ የማይመጣው? በዛ ላይ ደግሞ ስልክ አያነሳም። እዚህ ተከራይቶ አስቀምጦኝ እንደፈለገ ይሆናል እንዴ? በዛ ላይ መልእክትህን እንኳን በስርዓት አታደርስም እኮ።
እሱን ራሱን ጠይቅ በእናትሽ። እኔ መልእክት ነው እያደረስኩ ያለሁት፣ የራስሽ ጉዳይ።
ይኸውልህ ና ና ና ና ና ና፣ እዚህ ተከራይተህ ያስቀመጥከኝ ብቻዬን ልንገላታህ ነው ወይ ብላሃለች በለው። ስማ ደግሞ ስልክም አንሳ። በዛ ላይ ይሄ የእሱን ገንዘብና ዝም ብሎ አስቤዛ አይደለም የምፈልገው። እኔ እሱን ፈልጌ አይደለም እዚህ ድረስ የመጣሁት።
ህይወቴን በሱ ምክንያት እኮ ነው ያበላሸሁት። እዚህ ያመጣኝ እኮ እዚህ ተከራይቶ እኮ ያስቀመጠኝ አብረን ልንኖር ነበር።
አቡ በእናትሽ ራሱን ጠይቂው፣ እሱን የራስሽ ጉዳይ።
ትሰማኛለህ? ያልኩህን ምንም ነገር ሳታዛንፍ ንገረው። ምን ይመስላል መንቀራ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ውዴ እንኳን ደህና መጣሽልኝ።
አልሐምዱሊላህ ደህና ነህ?
አልሐምዱሊላህ በጣም ደህና ነኝ። ደህና ነሽ ግን አንቺ?
ደህና ነኝ አልሐምዱሊላህ።
ማመን እኮ ነው ያቃተኝ። ሰላም መጣሽልኝ ግን?
አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን። ሳይሽ ምን ያክል ደስ እንዳለኝ ታውቂያለሽ። ያለ አንቺ ቤቱ ኦና ሆነብኝ፣ ሊበላኝ ነበረ ቤቱ። ሰላም ነው አይደል? እረፍት እንዴት ነበረ?
አሪፍ ነበር አልሐምዱሊላህ። አሪፍ ያለው።
እንዴት ነበር የሄድሽበት? ተሳካልሽ? ጓደኞችሽ ምናምን ሁሉንም ሰላም አገኘሻቸው?
አዎ ሰላም አግኝቻቸዋለሁ።
በጣም ደስ ይላል። እኔ የምለው ግን ለምን ጓደኞችሽን አታስተዋውቂኝም? እና አንዳንዴ በዛውም ቤትም እየመጡ ይጫወቱ ከአንቺ ጋር።
ኢንሻአላህ ችግር የለውም። ክፍለ ሀገርም አይደል ያሉት፣ የመጡ ቀን ኢንሻአላህ አስተዋውቅሃለሁ።
ማሻአላህ በጣም ደስ የሚል ለውጥ ነው።
ካላስቸገርኩ ውስጥ ገብቼ ሻወር ወስጄ ትንሽ እረፍት ላድርግ።
አረ ለምን ታስቸግሪኛለሽ? እንደፈለግሽ ቤትሽ አይደለም እንዴ?
እሺ አመሰግናለሁ።
የሚገርም ለውጥ ነው። የሚገርም ለውጥ። ካላስቸገርኩ አለች። አልሐምዱሊላህ ረቢል ዓለሚን። ይህንንም ማየት የራሱ ትልቅ ነገር ነው።
ቆይ አንዴ አናግረኝ እያልኩ ለምንድን ነው ጥለኸኝ የምትሄደው?
ምን ፈልገሽ ነው?
እባክህን አንድ እድል ብቻ ስጠኝ።
እድል? ትላንት እኔ ነበርኩ እንዲህ መንገድ ለመንገድ እየተንከራተትኩ ምፈልግሽ። ዛሬ አንቺ ባለተራውሽ።
እባክህን ቀልድህን ትተህ ነገሮችን እንድናስተካክል ፍቀድልኝ።
ምንም የሚስተካከል ነገር የለም። ትላንት ነግሬሽ ነበር። እኔ ለበቀል ነው ፈልገሽ።
እንደዚህ የምትለው ስለተናደድክብኝ ነው። ከልብህ አይደለም። እንደዛም ያደረግከው በቃ ስለተናደድክብኝ ነው። ግን እባክህን ነገሮችን እናስተካክል።
ራስሽን አሰውጂ እባክሽ። ከዚህ በኋላ ደግሞ እንዳትከተይኝ። ብትከተይኝ አዋርድሻለሁ።
ቆይ አንቺ ልጅ ምን ባደርግሽ ነው ወደ ቀልብሽ የምትመለሽው? ቆይ እሺ አሁን ምን ይሉታል ይሄንን አልፈልግሽም ብሎ ትላንትና ስንት ነገር ህይወትሽን አመሰቃቅሎ የወጣን ሰው፣ አንቺን ለመበቀል ያልሆኑ ነገር ያደረገን ሰው መንገድ ለመንገድ እኔ ካልሆንኩ ካልወደድኩ እያልሽ መከተል ምን ማለት ነው? ቆይ
ታውቂያለሽ፣ እሱ በገፋኝ ቁጥር ጭራሽ ለሱ ያለኝ ስሜት እየጨመረ መጣ። ምን ላድርግ እኔ?
ኧረ እባክሽን ይሄ እኮ ፍቅር አይደለም። ይሄ እኮ የእብደት ምልክት እኮ ነው። እያበድሽ እኮ ነው ያለሽው በግልጽ አይታይሽም እንዴ?
አበድሽም በይው ወደድሽው ብቻ የሱ ፍቅር ከቀን ወደ ቀን እየጨመረብኝ መጣ እያልኩሽ እኮ ነው።
ኧረ አላህን ፍሪ። ትዳር አለሽ እኮ፣ ወደ ህይወትሽ ተመለሺ። የማይጠቅምሽን ነገር እያደረግሽ ጊዜሽን አታባኪ። ወደ ህይወትሽ ተመለሽና ትዳርሽን አርፈሽ ኖሪ። ቆይ ወደድኩ እያልሽ እግር እግሩን በተከተልሽ ቁጥር እኮ ጭራሽ እያዋረደሽና ዝቅ እያደረገሽ ነው የሚሄደው።
እሱ በዚህ ሰዓት እንደፈለገ ያዋርደኝ ብቻ አብረን በኖርንና ከሱ ጋር ተጋብቼ በኖርኩ ምኞቴ እሱ ብቻ ነው።
ትላንትና ቤትሽን ጥለሽ ይሄንን ትዳር አልፈልገውም ብለሽ ጽፈሽ የወጣሽውን ደብዳቤ ባለቤትሽ አይቶት አንብቦት ቢሆን ኖሮ ምን ሊፈጠር እንደሚችል አስበሽዋል?
ቆይ እንደው እሺ ብሎሽ እንኳን ጥያቄሽን ተቀብሎ አብራችሁ ብትኖሩ የእውነት ግን አክብሮሽ ሚስቱ አድርጎሽ የሚያኖርሽ ይመስልሻል? ጭራሽ ከትላንትናው ይልቅ ውርደትንና ክህደትን ነው የሚያከናንብሽ።
አንቺ የምን ውርደት ነው የምታወሪው? አንዴ እኮ ተዋርጃለሁ። አንዴ ተዋርጃለሁ እኮ። በዚህ ሰዓት ስለሌላ ውርደት ማስብ ይመስልሻል?
ኧረ በእናትሽ እንደው ኧረ እባክሽ እባክሽ እንደው ክብርሽን ጠብቂ። ኧረ እንደው በአላህ ተውበት አድርገሽ ወደ ህይወትሽ መመለስ ሲገባሽ እንደገና ሌላ አመፅ። ኧረ አላህን ፍሪ።
እባክሽን አላህን ፍሪ፣ አላህን ፍሪ አትበይኝ። ከአላህ ጋር አታያይዥኝ። ምን ሆነሻል አንቺ?
ይኸውልሽ ከቀልብሽ አይደለም ያለሽው፣ ወደ ቀልብሽ ተመለሽና አርፈሽ ህይወትሽን ኑሪ እያልኩሽ ነው ያለሁት። አላህ እኮ ነውርሽን ሸፍኖልሽ እኮ ይሄንን እድል የሰጠሽ ለምክንያት ነው። እባክሽን ወደ ቀልብሽ ተመለሽና አላህ የሰጠሽን ነገር
ቀልቤን አጥቻለሁ እያልኩሽ ነው። ቀንና ሌሊት እሱን ብቻ ነው የማስበው። ተይኝ በእናትሽን።
አንቺ ለይቶልሻል። እኔ እንዴት አድርጌ እንደማስረዳሽ ራሱ ሊገባኝ አልቻለም።
እኔ አላውቅም። በጣም ጭንቅ ብሎኛል። ያለሁበት ሁኔታ ምንም እየገባኝ አይደለም።
ምንም አይነት ጥሩ ሁኔታ ውስጥ አይደለም ያለሽ። ምንም አይነት ልክ የሆነ መንገድ ላይ አይደለም ያለሽ። ወደ ቀልብሽ ተመለሽና አርፈሽ ትዳርሽን አድኝ እያልኩሽ ነው ያለሁት። ሰው የሚልሽን ነገር ስሚ።
ይሄን ነገር እንዴት እንደማደርገው ምንም አልገባኝም።
ቆይ አልፈልግሽም ብሎ ከህይወትሽ የወጣን ሰው እንዴት አድርገሽ ነው የራስሽ የምታደርጊው?
አላውቅም።
እባክሽ ወደ ቀልብሽ ተመለሽ። እባክሽ ትዳርሽ አደጋ ላይ ነው ያለው። አርፈሽ ትዳርሽን አድኝ።
እንዴት ከዚህ ነገር እንደምወጣ አላውቅም።
ውዴ ምን ሆነሻል? ከመጣሽ ጊዜ ጀምሮ እኮ ታስቢያለሽ፣ ትጨነቂያለሽ፣ ብቻሽን ትብሰለስያለሽ፣ ዝም ትያለሽ፣ ትተክዣለሽ፣ ትጨነቂያለሽ። ምን ሆነሽብኛል? ውጪ ወጣ እንብል? ለምን ምሳ አንበላም ውጪ ወጥተን?
አይ መውጣት አልፈልግም። ችግር የለውም፣ እዚሁ ሰርተን እንበላለን።
እኔ እኮ ላንቺ ብዬ ነው፣ እንዳይደብርሽ ብዬ እኮ ነው። እሺ የኔ ቆንጆ፣ የምትፈልጊው ነገር ካለ ጠይቂኝ። ይልቅ እሺ አንድ ነገር ልነግርሽ ነበር።
ምን?
ይኸውልሽ የኔ ውድ፣ ሁለተኛ ሚስት ላገባ እያሰብኩኝ ነው እና ምን ትይኛለሽ?
ምን? ቆይ እያስፈቀድከኝ ነው ወይስ እየነገርከኝ ነው?
አይ ያው አንቺን ማወቅ ስላለብሽ ብዬ ነው። ማወቅ አለብሽ አይደል?
ቆይ ሁለተኛ ሚስት ማግባት የፈለግከው እኔ ፍቅር ስላልሰጠውክ ነው አይደል?
ፍቅር አለመስጠትሽ ብቻ አይደለም፣ በይቅርታ ለብዙ ጊዜ ስገነባው የነበረውን ልቤን አፈራረስሽው። በተደጋጋሚ ጊዜ በደልሽኝ፣ ጎዳሽኝ። ማንም በዚህ ደረጃ ልቡ ተሰብሮ ቅስሙ ተሰብሮ መነሳት ያቅተዋል። አየሽ፣ አላህ የማይወደው ወንጀል እኔ ላይ ፈጽምሽ።
ቆይ ስለምን ወንጀል ነው የምታወራው? የምን ወንጀል ነው?
ይኸውልሽ የኔ ውድ፣ ወንጀሉን አንድ ሁለት ብዬ መዘርዘር ራሱ ያቅተኛል። ከመጀመሪያው ልነሳ። አንዲት ብጣሽ ወረቀት እዚህ አስቀምጠሽ የሄድሻት ወረቀት ደብዳቤ፣ ያ ደብዳቤ ለኔ ደብዳቤ ብቻ አይደለም፣ ወረቀት ብቻ አይደለም።
ቆይ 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 አንብበኸው ነበር እንዴ?
አዎ።
በምን ቅጽበት? ማለቴ እኔ እኮ በሰዓቱ ስደውል ቤት አይደለሁም ብለኸኝ አልነበር እንዴ? በምን ቅጽበት ነው ያነበብከው? እኔ እኮ ወዲያው ነበር የደወልኩልህ። ደግሞ ቤት የለውም አላልክም እንዴ? ስመጣ ደግሞ ማንም አልነበረም። ከምን የሆነው አንብበህ የወጣኸው?
ይሄ ደብዳቤ ብቻ አልነበር። ደብዳቤ ሳይሆን ለኔ ጩቤ ነው። ልቤን የወጋኝ ጩቤ።
ስትደውይልኝ ቅስሜ ተሰብሮ በነበረበት ሰዓት ነበረ ደብዳቤውን ልክ አንብቤ እንደጨረስኩኝ በዛ ቅጽበት ነበር የደወልሽልኝ። ግን እንደምንም ስሜቴን ተቆጣጥሬ ያንቺን ስሜት ላለመጉዳት ለስሜትሽ ተጠንቅቄ እቤት ነኝ ብዬ ካልኩሽ ግን ደብዳቤውን አንብቦት ሊሆን ይችላል ብለሽ ስሜትሽ እንደሚጎዳ አወኩኝ። ስሜትሽ እንደሚሰበር ገባኝ። እኔ ደግሞ በዛ ልክ ስሜትሽ እንዲጎዳ ስላልፈለኩኝ ካፌ ነኝ ብዬ ዋሸሁሽ።
ቆይ እንዴት እንዲህ ታደርገኛለህ?
ትጎጂብኛለሽ ብዬ ነው። ስሜትሽ ይጎዳብኛል ብዬ ነው። ደግሞ እሱ ብቻ አይደለም፣ ክፍለ ሀገር ነው የሚሄደው ብለሽ ዋሸሽኝ። አንቺ ግን ክፍለ ሀገር አልነበረም የሚሄድሽው። ውሽማሽ ቤት ተከራይቶልሽ እዚህ ውሽማሽ ጋር ነበር ስትኖር የነበረው።
እሱን ደግሞ እንዴት ነው ያወቅኸው?
ውሽማሽ ራሱ ነው የነገረኝ። ቤቱን ያሳየኝ ውሽማሽ ራሱ ነው። ባዶ ቤት ተከራይቶ ጥሎሽ ከሄደ በኋላ ግን ማን ነበር አስቤዛ የሚልክልሽ? ውሽማሽ። እኔ ነበርኩኝ የምልክልሽ። አስቤዛውን በየጊዜው እኔ ነበርኩኝ የምልክልሽ። እንድትጎጂ ስለማልፈልግ፣ ስለማዝንልሽ፣ ስለምወድሽ።
ቆይ ይሄ ሁሉ ነገር ቆይ ለምን? እኔ እኮ ይሄ በጭራሽ አይገባኝም ነበር። ይሄን እንዳወቅክ የመጣው ቀን እኔ ማባረር ትችል ነበር እኮ። ቆይ ለምን ተቀበልከኝ? ንገረኝ እስቲ። ቆይ ለምን?
እኔ ጥሩ ነኝ አላልኩም። እኔ ጥሩ አይደለሁም። ማናችንም የራሳችን ችግር ያለብን ሰዎች ናቸው። ሁላችንም ችግር አለብን። እኔ ምን በቃ ማድረግ ያለብኝን ነገር ነው ያደረኩት። መታገስ አለብኝ። አላህም ደግሞ ከታጋሾች ጋር አይደለም እንዴ? ያንን ማድረጌ እኮ ጥሩ ነው ሊያስብለኝ አይገባም። በቃ ትልቁ ነጥብ ግን ልጅ መውለድ ፈልጋለሁ። አይኔም በአይኔ ማየት ፈልጋለሁ። ዘሬን ማስቀጠል ፈልጋለሁ። አልኩኝ።
እባክህን እባክህን፣ እሱ እንደዛ እኔን የቀጣኝ እኔ ሊበቀለኝ ስለፈለገ ነው። ከዚህ በፊት ስላደረግኩት ነገር ነው። አንተ ግን ይሄን ሁሉ ጥሩነት ለእኔ በጭራሽ አይገባኝም። እባክህን ልለምን፣ እባክህን።
እኔ ጥሩ ልሁን ብዬ አይደለም ይሄን ነገር ያደረኩት።
እባክህን ፍታኝ፣ እኔን ፍታኝና ደስተኛ ሆነ ኑር። በቃ አልፈልግም። በዚህ ህመም ውስጥ እኔ ካንተ ጋር መኖር አልችልም። እባክህን በቃ ፍታኝና አንተ ደስተኛ ሆነህ ኑር። እባክህን ሌላ ሚስት ማግባት ፈልጋለሁ አይደል ያልከኝ? እኔን ፍታና አግባት። በቃ ደስተኛ ሁኑ። ያ ህይወት ይገባሃል።
እንዳታስቢ።
ከኔ ጋር መቼም ቢሆን እንደዚህ በድኜህ ደስተኛ መሆን አትችልም።
ሌላ ደግሞ ልንገርሽ፣ ትልቁ ነጥብ ደግሞ ልንገርሽ፣ በደንብ አዳምጪ። ዘሬን መተካት ፈልጋለሁ። ዘሬን ማስቀጠል ፈልጋለሁኝ። የአብራኬን ክፋይ ማየት ፈልጋለሁ። አይኔም በአይኔ ማየት ፈልጋለሁኝ። እኔ ከአንቺ ልጅ እንዲኖረኝ ፈልጋለሁ ብዬ ስልሽ አንቺ እንደዚህ ፈቃደኛ አልሆንሽልኝም። በፍቅር ተዘርቶ በፍቅር የሚያድግ ልጅ እንዲኖረን እፈልጋለሁ። ግን ምን ዋጋ አለው? ልብሽ የፍቅር አዝመራ የማያበቅል በረሃ ሆነብኝ። አይሽ በዚህ ልክ ድረስ ሄጄ ነበር የታገስኩሽ፣ ጠበቅኩሽ። አይሽ ይሄን ሁሉ ነገር ግን ቻልኩኝ። ወደ ቤት ስትመለሺ እውነትም በቃ የምር ተጸጽታለች። እየሰማሽኝ ነው አይደል?
እባክህን።
የተጸጸትሽ መስሎኝ ነበረ ወደ ቤት ስትመለሺ። ይሄን ሁሉ ወንጀል እኔ ላይ ከፈጸምሽ በኋላ ዳግም ተመልሰሽ ወደ ህይወቴ ስትገቢ፣ ወደ ቤቴ ስትመጪ የምር ተጸጽተሽ ተሰምቶሽ ጥፋትሽ ወንጀልሽን አውቀሽ በይቅርታ መንፈስ የመጣሽ ነበር የመሰለኝ። እኔ ይሄን ሁሉ ነገር እዚህ ድረስ ችየው ነበረ። እቤት ከመጣሽ በኋላ ግን እንደገና ሌላ ጥፋት፣ ሌላ ወንጀል መስራት ጀመርሽ። እቤት ከመጣሽ በኋላ ያደረግሽውንም ነገር አውቃለሁ በደንብ። ከዛ የባሰ ወንጀል እየፈጸምሽብኝ ያለሽው። ምን ላድርግ? አሁንም ቢሆን አልረፈደም።
ማልቀሱ ምንም አይጠቅምሽም።
ቆይ ከዚህ ሁሉ ህመም በኋላ አንተ ይህንን ህመም ችለህ ኖረህ እኔ ይህንን ህመም እያወቅህ ከአንተ ጋር መኖር የምችል ይመስላል? አቅም አጥቻለሁ እኮ። ከሱ በላይ አንተ ገለኸኛል። እሱስ እሺ በበቀል ነበር፣ አንተ ግን በፍቅር ነው የገደልከኝ። በእንክብካቤ ነው የገደልከኝ። በትህትና ነው የገደልከኝ። ይህንን ነገር በጭራሽ እኔ ተቀብዬ መኖር አልችልም።
ይኸውልሽ
በጭራሽ መቀበል አልችልም።
አሁን ለቅሶሽ ምንም አይጠቅምም። ስሚኝ፣ ይህን ሁሉ ነገር የምነግርሽ ስሜትሽን ልሰብረው፣ ልብሽን ልጎዳው ፈልጌ አይደለም። ቢያንስ ግን ዛሬም አልረፈደም። ለተውበት ጊዜ ይኑርሽ። አላህም ላይ ተስፋ አትቁረጪ፣ ትዳርሽም ላይ ተስፋ አትቁረጪ።
ይህ ለእኔ አይገባኝም።
ይገባሽ አይገባሽ አላህ ነው የሚያውቀው። ይህን ሁሉ ነገር ደግሞ የነገርኩሽ ቢያንስ ሁሉንም ነገር አውቅ እንደነበረ እንድታውቂ ነው።
እባክህን እንደዚህ እያልክ ልቤን አትስበረው። እንዲህ እያልክ እባክህን ልቤን አትስበረው።
ለማንኛውም
በቂ ተሰባብሯል። እባክህን እኔን ፍታኝና አግባ። እባክህን በቃ እኔን ፍታኝ።
አላደርገውም።
በጭራሽ በጭራሽ በዚህ ህመም ካንተ ጋር መኖር አልችልም።
ሁለተኛ ሚስት ስለማግባቱ ነገር አስቢበት እሺ።
ቆይ ለምን?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።